ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች፣ ዛሬ ለእናንተ ያስተምራል፣ ያዝናናል፣ ያስደስታል ያልነውን ሰፋ ያለ ውይይት ከእህቶቼ ጋር ይዤላችሁ ቀርቤያለሁ። በጽሞና እንድትከታተሉ እንጋብዛለን። እስኪ እህት ሀናን፣ ከየት ሀገር ነው አንቺ የመጣሽው?
እኔ ከሀረር።
ማሻአላህ። አንቺሳ?
ከወሎ።
Wow፣ ይሄ ይመሰክራል። ይህንን ደግሞ ከጠየቅሽኝ ያው ከጉራጌ እልሻለሁ።
ያው ሁላችንም ከሁሉም ሀገር ነው የተሰባሰብነው።
ልክ ነው። ኢትዮጵያ እንደዚህ ነበርን አይደል? እኮ ስለዚህ ነው።
አንድነታችን የሚጠቅመው።
አንድነታችን በሄድንበት ሀገር በያለንበት ቦታ ሁሉ ፍቅር አድርጎናል።
ልክ ነው።
ልክ ነው። እኛ ደግሞ የመወጣ ነው ከሀገራችን ስንወጣ ቤተሰብ ለማገልገል፣ እንደገና እህት ወንድሞቻችንን ከሰው በታች እንዳይሆኑ ለማሳደሰት ብለን ነው። ስለሆነ እኛ በዚህ ባለንበት ሁኔታ የሰው ሀገር ላይ እንዲህ በፍቅር እንደምንኖረው ኢትዮጵያ ያለ ደግሞ ህዝብ ፍቅሩን አንድነቱን ጠብቆ እንዲኖር ነው ምክር የምናስተላልፈው።
አዎ፣ በጋራ በአንድነት እኛ ማለት ሀገራችን ሰላም ካልሆነ ከዚህ የማንመለስበት ምክንያት የለም ሲመስለኝ። እዛ ሂደን የተመቻቹ ሁኔታዎችን ምናልባት እኮ ወደዚህ የመጣንበትን ብር እዛ ሀገር ላይ ቢዝነስ ብንጀምር ትልቅ ደረጃ እንደርስ ይሆናል። እዚህ ሰው ቤት ከመስራት የተለየ ያገኘነው ነገር የለም።
ደግሞ ሀገራችንም ሰላም ካልሆነ ሀገራችንን እናሳድግ አንችልም። ከየትም ማለቴ እዚህም ሰርተን ሆነ እዛ ሰርተን ሀገራችን ማሳደግ ወይም ማበልጸግ አንችልም። ሀገራችን መጀመሪያ ሰላም መሆን አለበት።
ደግሞ በብዛት ከዚህ ከአንድነቱም ውጭ አሁን በብዛት እንደዚህ ፌስቡክ ላይ ምናምን የተሳሳተ መረጃ እያሰጡ ብር ከኛ የሚጠይቁ ሰዎች አሉ። እና እባካችሁ እኛ እዚህ አረብ ሀገር የምንፈጋው የምንለፋው ብር ተርፎን እንደገና የምናደርገው አተን አይደለም አይደለ እንዴ? ስለሆነ በየቴሌግራሙ እርግጠኛ ላልሆነ ነገር መስጊድ ማሰሪያ ምናምን እየተባለ የሚጠፋን ገንዘብ እባካችሁ እያረጋገጣችሁ፣ እኛ ኸይር ስራ እንወዳለን። ምንም ኸይር ስራ ቢኖር ወደ እናንተ ማድረሳችን የማይቀር ነው።
ማለት እውነታውን ካላወቅን ሁሉም ሰው እንደዛ ከሆነ ለማን ብለን ኸይር ስራ ማለት የሚረዳ ከሆነ ውሸት ስለሚመስለን
ውሸት
ልክ ነው።
ለመርዳት ወደኋላ ስለምንል
እንጂ ኸይር ስራውን እኛ የምንወደው።
ያው እኛ በሰው ሀገር ነው የምንኖረው። እንደውም ከእናንተ የተሻለ ብር ላይከፈለን ሁሉ ይችላል። ማለት ሲመነዘር ያለው ነው እንጂ በሀገሩ ርካሽ የሆነና በጣም ተራ የሆነ ብር ነው የሚከፈለን። ያው ከዛውም ብዙ ለቤተሰብ እንልካለን። ሴቶች ነን፣ ህይወት መመስረት ይኖርብናል። ለዛም እናውላቸዋለን። ሌላ ተጨማሪ ደግሞ ኸይር ስራ ሲባል ለምናወጣው ገንዘብ የሀቅ ካልሆነ ያው የምንጎዳው እኛው ነን።
በጣም ችግር ነው። በጣም ብዙ ሰው ነው በዚህ ጉዳይ እንትን እያለ ያለው። በጣም ብዙ ሴቶች በተለያየ account አስገቡ እየተባሉ ብዙ ብር ያስገባሉ። ብዙ ብር ግን ያ ነገር በኋላ ላይ መስጊዱ ተሰራ ሲባል ምንም አይነት መረጃ የለም። መስጊዱም የለም። ይህ ለሰው ለማሳከሚያ እየተባለ እንትን ይባላል። ግን ሰዎቹ ጭራሹንም ሆስፒታል ውስጥ የሉም። ምናልባት የሞቱም ሰዎች ሊሆኑ ይችላሉ። እና አረብ ሀገር ያሉ እህቶችን ደግሞ በዚህ መልእክቴ ማስተላለፍ የሚፈልገው ገንዘባችሁ ምን ላይ ነው የሚውለው? ኸይር ስራው ጥሩ ሆኖ እያለ ግን ለማን ነው ያ ገንዘብ የሚደርሰው? እውነት እናንተ target አርጋችሁ መስጊድ ማሰሪያ ነው ወይስ ደግሞ ለሌላ ነገር? ይሄንን አጣርታችሁ ገንዘባችሁን ላኩ ነው የሚለው እኔ።
ልክ ነው።
ልክ ነው።
ሀገራችንን
መጀመሪያ ማጣራት አለብን የሆነ ነገር ከማውጣት በኋላም በፊት ማለት ነው።
እውነት ነው።
እውነት ሲሆን እኛ የምናስበው መጥፎውን ስለሆነ የማንጨክንበት ምክንያት የለም። ማለት ውሸት ነው የሚመስለን።
ማንም ሰው መስጂድ ለማሰሪያ ብሎ መቼም ገንዘቡን አይሰስትም።
ልክ ነው።
የሰውን ህይወት ለማዳንም ብሎ አይሰስትም።
ስለሆነ እኛም ደግሞ ወደ ሀገራችን ገብተን invest እንድናደርግ መንግስት ባመቻቸልን መንገድ ሁሉንም ነገር እንትን እንድንል አገራችን መግባት እንድንፈራ አታድርጉን። ክርስቲያን ሙስሊም ጎረቤቶቻችን ጋር ድሮ እንደኖር ነው በፍቅር ተቀበሉን አይደል እንዴ? ድሮ ወደ ሀገር ቤት ሲገባ ተደግሶ ክርስቲያን ሙስሊም ነው የሚቀበልሽ። አሁን ባለው ሁኔታ ግን ክርስቲያን ጎረቤትሽን እንዲፈሪ ያለበት ሁኔታ ነው ያለው እና ይሄ ደግሞ ለኢትዮጵያ አይጠቅማትም።
ይሄ ደግሞ ሴራ ነው፣ ሴራ ነው እንጂ ሙስሊምና ክርስቲያን ወንድማማቾች ማለት ነው።
ሴራ ነው
ክርስቲያንና ሙስሊሞች ማለት ነው።
ይሄን ደግሞ የሚያደርጉት ከኛ ውስጥ ኢትዮጵያዊ የሆኑ ወገኖች ናቸው። ማለት ያው normally መጀመሪያ ላይ ስራ ያስፈልጋቸዋል ለእነዛ ሰዎች ብዬ አስባለሁ።
ልክ ነው።
ስራ የሚኖረው ሰው ሌላውን ለመጉዳት የሚያስብበት ምንም አይነት ምክንያት የለም።
ቦዘኔ ቦዘኔ።
አዎ፣ so በቃ ከትንሽ ጀምረን ስራን እንልመድ።
ልክ ነው።
Normally እያንዳንዳችን ስራ ተፈልጎ እስከሚሰጠን ድረስ አንጠብቅ። ብዙ ያልተነኩ ቢዝነሶች አሉ ኢትዮጵያ ውስጥ ያሉ።
ዝቅ ብሎ መስራትም ደግሞ አያሳፍርም ወይም አያዋርድም።
ምንም አያሳፍርም።
ትልቅ ደረጃ ለመድረስ
እኛ ሽንት ቤት አጥበን በምንልከው ገንዘብ ነው አይደል እንደ ቤተሰብ ተንደላቆ የሚኖረው።
ልክ ነው።
ስለሆነ ምንም የሚያሳፍር ነገር የለም።
ወደ ላይ ለመድረስ ከፈለግን ሁልጊዜ የበታቻችን አይተን ነው ማደግ የምንችለው እንጂ ላይ ያሉ ከኛ በላይ ሀብታሞች፣ ከኛ በላይ ቱጃሮችን እያየን እነሱ የደረሱበት መድረስ አንችልም።
የሚያሳፍር ነገር
ነው ይሄ በቁርአንም በሀዲስም የተጠቀሰ እኮ ነው።
የበለጠ አላህን ማማረር ነው።
ሰው የበታቹን እንጂ የበላዩን ማየት የለበትም።
አዎ ሀቅ ነው።
አዎ ልክ ነው።
ትምህርት ከዘሮ እንጂ ከ12 ወይ ከዩኒቨርሲቲ አይጀመርም።
አዎ።
ስለሆነ ይሄ ነው የዛሬ መልእክታችን። እንግዲህ ያው በጥቂቱም ቢሆን በደንብ አተረዱን ይመስለኛል።
ኢንሻአላህ አዎ። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለኢትዮጵያ፣ ለሴቶቻችን፣ ለወንድሞቻችን፣ ለእስልምና ሃይማኖትም ሆነ ለሌሎች እምነት ተከታዮች ሰላም
ይሆንልን። እናመሰግናለን።
ሰላም አለይኩም
እናመሰግናለን።
ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
ወበረካቱሁ።